ግቢ ሂራ።
ነይ ግቢ፣ ና ግባ።
ግባ።
ግባ አልኩ እኮ። ይኸው ልጆችሽን ሰትሪልኝ። እሺ በቃ እኔ አለሁ፣ ግን ልጆችሽን ያዥልኝ። በቃ አትክልቴን አያበካኩኝ።
አንተ ለምንድን ነው አትክልት የምታጠፉት?
እሷ ናት፣ እሷ ናት አትባባሉ። አሁን አንተ ቅድም እዛ ዲያማ ከሲያው ስራ አልነበር?
ለምንድን ነው የምታጠፉት? ያጠፋሉ ልጆቹ፣ አያጠፉም አልልም፣ ግን ምን ይደረጋል? ልጅና ዶሮ አስቸጋሪ ነው። እለፉን እቤት ስለዋሉ እኮ ነው። ትምህርት ቤት አይሄዱ ምን አይሄዱ፣ ጨነቃቸው። ወዴት ይሄዱ?
እሱስ ጊዜው ከባድ ነው። ያው እናንተም ራሳችሁን እንዲጠብቁ ነው። ልጆቹም ግቢ ከፍተው ሲወጡ እኛንም ለሌባ እንዲያያጋልጡን ነው። ያው ቤቱ ናችሁ፣ ነገሮችን ማስተካከል ያለባችሁን አስተካክሉ። ያው እንግዲህ መብራቱን ግን አጥፉ፣ መብራቱን አጥፉ።
ቴሌቪዥን ነው ያለው እኮ፣ ሌላ የለም። አጥፍተናል።
አዎ፣ ውሃም አያፋሱ። ታጠቡ ተብሏል። ግን ያ የተቀዳውን በስነ ስርዓት ይጠቀሙ። ሙሉ ቀን ነው ውሃውን ሲያፈሱት የሚውሉት። ለእኛም እሰቡልን። እቤት መዋል እንዳለው ሁሉ መተሳሰቡም ደግ ነው። አላህ አይወደውም።
ታጠቡ እኮ ተብለን ነው የምንታጠበው ቀኑ።
ታጠቡ ተብሏል እንጂ አባክኑ አልተባለም። ዛሬ ደግሞ ልጆቹም አልደወሉ። ይህችም ጎረቤቴ ልጆቿ ብቻ ቤቱን በአንድ እግሩ ያናውጡታል። እሷ ዝም ብላለች። ምን እያደረገች የኳራንቲን እሷን ነው ቤት ውስጥ እንትን ያለው። እስቲ ስፖርት ብሰራስ? ረግረግረግ ተተኝቶ እስከ መቼ? ለነገሩ ቆይ ተከራይን ሂጄ የቤት ኪራይ ጨምሪ ብላት ጨዋታ ነው። እንደውም ከሚደብረኝ እሷን ሂጄ ትንሽ ባናድዳት ጥሩ ነው። እሷን ማበሻጨቱ ማስረሻ በዚህ እርጅና እቤት ተቀምጦ እንዴት ይኮናል አቦ። አይ ቴሌቪዥኑ ተኮሮና ውጭ የሚያወራ የለ። ሊሄድና ልንገራት እንግዲህ። ይኸው በቀኗ መብራቷን አብርታ እንደገና ልጆቿ ውሃ እያፋሰሱ በዛ ላይ አትክልት የተባለ አልቋል። አትክልቴን ሁሉ እኮ ጨፈጨፉት። በቃ ቆመጥመጥ ነው ያደረጉት። አሁን እኔ የቤት ኪራይ ብጨምር እንደሆነ ማን ማን እንደው የትኛው ሐራም አይሆንብኝ። ታግ ሰላም ነው?
ደህና አልሐምዱሊላህ።
እንዴት ናችሁ?
ደህና አልሐምዱሊላህ። ይገቡ።
ኧረ አልገባም፣ ፈልጌሽ ነበር።
ምን ነው?
እንዲያው ቤቱን መብራቱን ቀኑን ሙሉ ሆነ አብርታችሁ የምትውሉት፣ ልጆቹም ደግሞ ውሃ እያፋሰሱ በጣም በጥብጠውኛል። አትክልት የተባለ አንድ አልተረፈም። ዳማከሴ አትይ ጭናዳም። እኔ ይሄን አትክልት ለማብቀል ስንት ዳይን ነው ያየሁት፣ ስንት ዳይን። ግን ይኸው የአንቺ ልጆች በገባችሁ በ2 ወራችሁ አትክልት የሚባል ከቤት የጠፋ። እንደው እንዴት ነው በዚህ ሁኔታ የምንዛለቀው?
ወይኔ ውሃውንም እዚሁ ለወረርሽኙ ሆኑ ልጆቹ ብዙም እኮ አልነቀሉ። መቼም ከነቀሉም እቆጣለሁ።
መቆጣት ብቻ አይደለም፣ ልምዘግ አድርጊያቸው። መቆንጠጥ ነው። አዎ ልጅ ሲቆነጠጥ ነው በደንብ የሚገባው።
እሺ እማዬ።
እና መብራቱን ይኸው እስኪ እንግዲህ መኝታ ቤቱም ሁሉም ነው መብራቱ የበራው። መብራቱ በቀን ብርሃን ፀሐዩ አያገለግልም እንዴ?
ልጆች አይደሉ?
አይ በልጅ ማሳበብ ጥሩ አይደለም።
እነሱ ናቸው።
እኔ አሁን እናንተ እኔ በዚህ የቤት ኪራይ ነው የምተዳደረው። እናንተ የመንግስት ሰራተኞች ደግሞ ደሞዛችሁ አልተቋረጠም። እና እንደው በዚህ አይነት እኔም ኢኮኖሚውን ስላልቻልኩት የቤት ኪራይ እንድትጨምሪልኝ ልነግርሽ ነው አመጣጤ።
ወይኔ እንደውም ቀንሱ ተባለ፣ እንደውም ደግሞ ጨመሩ። ማን አለ? ወይኔ ባይቋረጥስ ታዲያ ምን እንብላ? ልጅ መቋረጥስ ነበረበት እንደ ኧረ ማዘርዬ አንዳንዴስ እንትንም
አይ ስለኔ ስለዚህ ጎረቤት ጠይቀሽ አልመጣሽም እንዴ? ስለኔ አልሰማሽም። ጎረቤት ጠይቂ። እኔ በጣም የተከበርኩ ሰው ነኝ። በማዘኔ፣ በደግነቴ፣ በጥሩ ሰውነቴ ነው ጎረቤቱ የሚያውቀኝ። እኔ ቤት የገባ ሴት አልቅሳ ሞታ አታውቅም። አንቺ ግን መብራት አብርተሽ ትውያለሽ፣ የውሃ ታፋስሻለሽ፣ የግቢ አትክልት ጨረሱ ልጆችሽ ውር ውር እያሉ መተኛ ሳጡኝ። ይሄ ሁሉ ነገር ሲጨመር ነው የቤት ኪራይ ለመጨመር ያሰብኩት። ይህንን ደግሞ ከራሴ ጋር ተማክሬ quarantine በመሆኔ ከራሴ ጋር ተነጋግሬ ተማክሬ ነው የወሰንኩት።
ወይኔ ማዘርዬ ይቅርታዎትን፣ ያው መጨመር ግን የለብንም ቀንሱ ሲባል አልሰማሁም እንዴ በሚዲያ? ወይኔ አረገ።
ለካ እሱም አለ ህግ ወጥቷል። ለካ አሁን የቤት ኪራይ መጨመርም ማስወጣትም አንችልም መንግስቱ ብሏል። ልክ ነው። በእርግጥ በዚህ ሰዓት ሰው የሚባረርበትና ብር የሚጨምርበት ጊዜ አይደለም። ቢሆንም ግን ውሃ አጠቃቀማችሁን አስተካክሉ። በእርግጥ ታጠቡ ተብሏል። ግን መታጠብ ማለት ማባከን አይደለም። ውሃውን ሲደፉት ነው የሚውሉት። እንደገና አትክልት እንትን አስተምሪያቸው። አትክልት ይተክላል እንጂ ልጅ አትክልት አያጠፋም። ይሄንን ልምድ ስጪ። ከዛ ውጭ ግቢ ማወክ አይደለም።
እሺ እሺ ማዘር።
ቤት ውስጥ እንግዲህ ቁርአንም ዚክርም ይሄ ከይር ከይሩን ነገር አስተምሪ እንጂ ግቢ አትክልት ማጥፋት ከለመዱ እኔ ጥሩ ሰው ስለሆንኩኝ ምንም አልልሽም፣ ምንም አይደል። ተክለዋለሁ እኔ እጄ አትክልት ያጸድቃል። ግን ሌላ ቤት አያኗኑሩሽም። ለአንቺው ነው።
አውቃለሁ ማዘርዬ፣ አታክለዎታለሁኝ። ኧረ ፍልም ይመጣል ክረምቱን ነው ኢንሻአላህ አታክላለሁ። ለመኖር ያብቃን አንድ ላይ እሺ እቆጣለሁ።
ያው እንግዲህ ቤት ቁጭ ስል ደግሞ ስለሚደብረኝ አንዳንዴ መጥቼ እንደዚህ ስረብሽሽ እንዳይከፋሽ።
ኧረ አይከፋኝም።
አዎ አንዳንዴ እንዲህ ቤት ውስጥ የሆነ ሰው እንዲህ ይነጋገራል። ከይር ነው እኮ ንግግር ከይር ነው። አዎ የቤት ኪራይም ጨምሩ ማለቱ ጨዋታ ነው፣ ከይር ነው።
ጥሩ ነው ማዘርዬ፣ ጥሩ ስለሆኑ እኮ ነው የሚያናግሩኝ እየመጡ።
በጣም። አዎ አሁንም ደግሞ ወደ በኋላ ትንሽ ቆየት ብዬ ጨምሪ ልልሽ እችላለሁ፣ እንዳይከፋሽ። አብሽሪ እንግዲህ እመጣለሁ።
ኧረ እሺ፣ ደህና ደሩ፣ ደህና ደሩ።
አይ ደህና ደሪ።